ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።
ፍላጎት የአሜሪካ ፍላጎት ታክሎበት ነው ወይስ really ዲያስፖራ ያለው ተባብሮ ነው ይሄ የሽግግር መንግስት ጥያቄ ጎልቶ እየወጣ ያለው በዚህ አጭር ጊዜ ውስጥ?
አሜሪካኖችን አሳስቧቸዋል የሚባለውን ነገር ካነጋገሩት ሰዎችም ከሌሎች ሰዎችም እሰማለሁ። ሊያሳስባቸው ይገባል። አሁን አሜሪካ ምን አገባት በዚህ እንዳይባል አሁንም ያለችው አሁን አንድ ቦታ አንድ ችግር ከተፈጠረ እንዳለፈው ጊዜ አይደለችም። አሜሪካ አንድ ራሱን የቻለ አንድ super power ብቻ አይደለም። አሁን የተለያየ ኃይሎች አሉ በዓለም ላይ። ነገር ግን ችግር ከተፈጠረ የእሳት አደጋ ካስፈለገ ሁልጊዜም የሚጠራው አሜሪካ ነው። ለማረጋጋትም ችሎታም ልምድም ጉልበትም ያላት አሜሪካ ነች። ስለዚህ አሜሪካ እንደ አንድ ተራ መንግስት ማየት የለብንም፣ ወይም እንደ አንድ ከ Europe ም አለ ኤዥያም አለ ከሚለው ጋር ማገናኘት አንችልም። ጃፓን አያደርግልህም፣ ቻይና አያደርግልህም፣ ሶቪየት ዩኒየን አያደርግልህም። ሄዶ የሚያረጋጋ መንግስት አሜሪካ ነው ችሎታውን ያለው። ሁለተኛ ሽግግሩ ይሄ የኢህአዴግ መንግስት እንዳለቀ አሁን ያለው የብልጽግና ፕሬዚደንት መሪ እንዲሆኑ ከፍተኛ ሚና የተጫወተችው አሜሪካ ነች። የኛ ሰው ነው ብለው ነው ደግሞ የኛ ሰው ነው ብለው ከመጀመሪያ ጀምሮ ሲያዘጋጁ ለዚህ ቦታ ሲያዘጋጁ ነበረ። ከሁሉም በላይ ደግሞ የዚህ የ privatization ጉዳይ ላይ ይሄ ሰው የኛ ሰው ነው ብለው አስበው እንዲያውም እኝኝ ብለው አብረው ለረጅም ጊዜ ቆይተዋል አሜሪካኖቹ። አሁን ግን ያስፈልጋል፣ ለውጥ ያስፈልጋል ወይም አማራጭ ያስፈልጋል የሚል ቦታ ላይ ከደረሱ አሳስቧቸዋል። ያለው ሁኔታ አሳስቧቸዋል። አንደኛ የኢትዮጵያ መንግስትም በሚሰራቸው ስራዎች የአሜሪካንን መንግስትም ብቻ አይደለም የቻይናንም መንግስት እንዳሳሰበ ይህን ያህል አውቃለሁ። ለምን ኢትዮጵያ በምስራቅ አፍሪካ ውስጥ ይሄ anchor state ነው የምትባለው የነበረው። ለምን የሚያድግ ኢኮኖሚ ነበራት። በቂ በቂ በችሎታ አለው፣ ሊታመንና ሊታመን ይችላል የሚል ወታደር ነበረው። በአካባቢው በሙሉ የሚጠራ፣ ለሰላም ጥበቃ የሚጠራ፣ ለሰላም ተልእኮ የሚጠራ የኢትዮጵያ ወታደር ነው የነበረው። እስከ ምዕራብ አፍሪካ፣ እስከ መካከለኛ አፍሪካ የትም ቦታ የሚጠራ፣ እንዲያውም አንድ ጊዜ በዓለም ላይ ሁሉ የሰላም ጠባቂ ኃይልን በመላክ ከኢትዮጵያ የበለጠ ያልነበረበት ጊዜ ነበረ። አንደኛ የሆነችበት ጊዜ ነበረ። አሁን ያ የለም። ይሄንን አለመኖሩን ደግሞ የብልጽግናው መንግስት ጦር አዛዥም ገንዘብ ሁሉ ጠፍቶብናል፣ ወደ 360 ሚሊዮን ብር አላገኘንም ብለው እስከ መናገር ደርሰዋል። ስለዚህ ያ anchor ማለት እንግዲህ መልህቅ ነው ማለት ነው አይደለም። ቦታው ላይ ያችን መርከብ ይዞ የሚቆየው ኢትዮጵያ ነው ማለት ነው። ስለዚህ በሱዳን በኩል አሁን ችግር እንዳለ የታወቀ ነው። የእርስ በርስ ጦርነት አለ። ሶማሊያ እየተንገዳገደ ለመቆም እየዳኸ የነበረ መንግስት እንዲንገዳገድ ያደረገ የኢትዮጵያ መንግስት ነው። ይሄ የወደብ ጉዳይን ከሶማሌላንድ ጋር መፈረሙ ብቻ ሳይሆን በጣልቃ ገብነትም ግልጽ ባለ ጣልቃ ገብነት ሰሞኑን ሲያደርጉ እንደነበረ ጣልቃ ገብነትም አለው። የፑንትላንድንም ባለስልጣኖችን ያነጋግራል። የጁባላንድንም ባለስልጣኖች ያነጋግራል። መንግስት እያለ ጣልቃ ገብቶ የኢትዮጵያ መንግስት የ anchor ጉዳይ ሳይሆን የ destabilizer ምንድን ነው የሚያናጋ ስራ እየሰራ ነው የኢትዮጵያ መንግስት። So ወታደሩ እንደዚህ ነው። በዲፕሎማሲ ያው ታውቃለህ፣ በዛን ጊዜ ሁሉም አዲስ አበባ ነበር የሚመጣው። አፍሪካ ጠቅላላ አዲስ አበባ ነበር የሚመጣው በሁሉ ነገር ላይ። አሁን ያ ሁሉ ቀርቶ ይሄ የመልህቅ ሀገረ መንግስት ነው የሚባለው ነገር ቀርቶ ኢትዮጵያ በምስራቅ አፍሪካ፣ በአፍሪካ ቀንድ ላይ የማናጋት፣ የሚያናጋ፣ የሚረብሽ አገር ሆኖ ነው እየታየ ያለው። ስለዚህ ይሄ አሜሪካኖችን ብቻ ሳይሆን ቻይናዎችንም እንዳሳሰበ እናውቃለን። ደግሞ ግልጽ ነው፣ በአደባባይ የሚታይ ነው። ያን የዛን አካባቢ ጂኦፖለቲካ የሚያውቅ ሁሉ የሚያየው ነው፣ በደንብ አድርጎ የሚያየው ነው። ይሄ ችግር አለ ማለት ነው በአካባቢው። ስለዚህ አሜሪካኖችን እስከ ማሳሰብ ከደረሰ የገዛ ራሳቸው መንግስት ነው የምትለው እና የሚፈልጉት አይነት መንግስት ካሳሰባቸው ያለበትን ሁኔታ ያውቃሉ ማለት ነው። አሜሪካኖች ብቻ አይደሉም፣ የአውሮፓ መንግስታትም የሚያሳስብ ደረጃ ላይ እንደደረሰ የታወቀ ነው። ለምንድን ነው የሚያሳስበው? ምክንያቱም ያ ሁሉንም ሰብስቦ ይዞ የነበረ መንግስት አካባቢውን የሚረብሽ ብቻ ሳይሆን ያ መንግስት እንደተፈራው፣ በነገራችን ላይ አሁንም የኢትዮጵያ መንግስት እኮ የአዲስ አበባ መንግስት ሆኗል። የአዲስ አበባ መንግስት ነው ሆኖ ያለው። አዲስ አበባንም የሚያሳምሩት የአዲስ አበባ ከንቲባ የሚሰራውን ስራ ለመስራትም የደረሱት ሌላ ቦታ ለመስራት ስላልተቻለ ነው ይመስለኛል። ስራ በሌላ ቦታም እየተሰራ አይደለም። ይሄ በግልጽ የሚታየው ነገር ነው ማለት ነው። ስለዚህ የአሜሪካኖቹ እንደ ቀላል የምናየው ነገር አይደለም። እነሱንም አሳስቧቸዋል ማለት ነው እንጂ የገዛ ራሳቸው የመረጡት መንግስት በሌላ እንዲተካ ወይም አማራጭ እንዲኖር አይቀሰቅሱም ነበረ። ይህንን ደግሞ ያደረገው የኢትዮጵያ መንግስት ነው እንጂ አሜሪካኖቹ አይደሉም። ስለዚህ አሜሪካኖቹ ገብተው ኢትዮጵያ ውስጥ ገብተው እነሱ እንዳጠፉ አይነት ነገር ማየት የለብንም። ምክንያቱም ለዚህ ሁሉ መዘዝ የሆነው የኢትዮጵያ መንግስት ራሱ ነው። ጦርነትን በየቦታው ጀምሮ የልማት ስራዎችን ትቶ የብልጽግና ምልክት ናቸው የሚላቸውን ነገሮችን ብቻ፣ እንደዚህ አብለጭላጭ የሚያብለጨልጩ ነገሮችን ብቻ ልስራ ብሎ ኢኮኖሚውን ያራቆተ መንግስት የኢትዮጵያ መንግስት ነው። ለዚህ የዳረገው፣ አሜሪካኖችም ግራ እንዲገባቸውና አሳሳቢ ሁኔታ እንዲፈጠር ያደረገው የኢትዮጵያ መንግስት ራሱ ነው። ስለዚህ ወደ አሜሪካኖቹ ጣት መቀሰርም አስፈላጊ አይመስለኝም። አሳስቧቸው ነው እንጂ የእነሱ መንግስት ነው፣ ያሳደጉት መንግስት ነው ይሄ ለማለት ነው።
ወደ ሁለተኛ ጉዳይ እንለፍ። የአማራና የኦሮሚያ ጦርነት ጉዳይ እናንሳ። ፕሮፌሰር፣ መንግስት በካድሬዎቹም በጀነራሎቹም በኩል እርቅ እንፈልጋለን፣ እንነጋገር የሚል ልክ እንደ ዛሬ ይናገሩና በማግስቱ ሸኔው ደመሰስ ነው፣ ጽንፈኛው ደመሰስ ነው ይላሉ። በፋኖ በኩል ለምሳሌ ደግሞ በህይወት የሌለ መንግስት ጋር አንደራደርም የሚል ጽኑ እምነት ሰሞኑን እያንጸባረቁ ነበር። ኦሮሚያም ጦርነቱ ቀጥሏል። አማራ ክልልም ሁሌ እንደምናየው ጦርነቱ ውስጥ ነው ያለው እና መጨረሻው ምንድን ነው? የኢትዮጵያ መንግስትም admit ማድረግ አልቻለም። እየተሸነፍኩ ነው የሚል መንፈስም የለም፣ መቆጣጠርም አልቻለም። ይሄ ጦርነት ደግሞ እየተባባሰ ከፍተኛ ሰብአዊና ቁሳዊ ኪሳራ እያደረሰበት ይገኛል። የኢትዮጵያን ህይወትም ጭምር እያመሰቃቀለ ያለው ሁኔታ ነው። እንዴት ነው ያንተ ግምገማ? እንዴት ነው ማለቂያውስ ወዴት ሊሆን ይችላል?
አሁን ያው ይሄ ቅድም የጠቀስነው መንገድ በተመረቀበት ጊዜ ለብቻቸው ቆመው የብልጽግና ፕሬዚደንት የተናገሩት ነገር አለ። ይሄ ነገር የሚያሳየን ትምህርት የተማርንበት ብለው የተናገሩት ዛፍ መትከል ለምደናል ነው። አንድ ነገር መትከል ለምደናል። ከዛ የ neon light ነው አይደለም? የ neon ይሄ ብዙ የማይስብ በዛፍ ላይ፣ በቤት ላይ፣ ምናምን ላይ ያ በደንብ ያብለጨልጫል፣ ጥያቄ የለውም።
ቀለሙን ያው ምናምን አድንቁን አሉ።
አዎ፣ ማድነቅ አለባችሁ ነው። እኔ አሁን ማድነቅ እኮ ይቻላል። ማድነቅ እኮ ለማድነቅ አትችልም ነገሩ። አዲስ አበባ እንዳታምር የሚያደርግ ነገር የለም። ግን ምንድን ነው ማማር ማለት? ማስዋብ ማለት ምን ማለት ነው? አሁን የማስዋብ ችግር ነው የገጠመን። ምንድን ነው ማስዋብ ማለት? ማስዋብ እኮ eye of beholder የሚባል ነገር አለ አይደለም? ማለት እንደምታየው ነው። ሁሉ ሰው አይቶ ውብ ነው ይሄ ብሎ ሊስማማበት የሚችለው ነገር አይደለም። ነገር ግን እንደተባለው ሰፊ ሰው በእግሩ የሚሄድበት፣ ለህፃናት ብስክሌት ያለበት መንገድ ስላሰፋ እና ይሄ ሁሉ ሸብረብ መንገድ ስለሰፋ እንዴ ring road የተሰራው ቀንስ ምንድነው? ይሄን ያህል ring road ጠቅላላውን የአዲስ አበባን የዞረ ቀንስ አዲስ አበባ መካከል እነዚያ ሁሉ ግን ብቻ የዛን ቀን የተናገሩት ነገር ምንድን ነው? የኢትዮጵያ መንግስት እየሰራ ነው። የኢትዮጵያ መንግስት እየሰራ ነው። ለምን? አሮጌ ቤቶችን ስላፈረሰ፣ ድሆችን ስላፈናቀለ፣ የኒዮን መብራት አምጥቶ የሚደንስ ውሃ። አዲስ አበባ ከተማ እኮ አልረሳነውም እኮ አዲስ አበባ ውሃ እኮ የለም። ቤትህ እኮ ለመጠጣት ውሃ የለህም። ቤትህ እኮ መጣች እንደ ውሃ ይባላል። ውሃ ስትመጣ ወደ ሩቶ ሩቶ ነው የሚባለው፣ ወደዛ እያወጣህ ነው። ሮቶ፣ ያ ሮቶ ላይ አውጥተህ ነው ለሽንት ቤት ለምን የምትጠቀምበት። ለምግብ ለማብሰል ውሃ የለም እኮ በዛ ከተማ ውስጥ። እዛው ከተማ ውስጥ ፒያሳና ሜክሲኮ የሚደንስ ውሃ አደረግ እና እየሰራች ነው ኢትዮጵያ የሚባለው ምንድን ነው ለማለት የፈለግኩት? የሚያመለክትህ ነገር አለ። ያ የሚያመለክትህ ምንድን ነው? የኢትዮጵያ መንግስት እየሰራ አይደለም የሚለው ነገር በህዝብ አእምሮ ውስጥ ገብቷል እንጂ 1 ኪሎ ሜትር ስለሰራ የኢትዮጵያ መንግስት፣ የአዲስ አበባ መንግስት አይደለም። ወይም ምንድነው ክፍለ ከተማው፣ እዛ ከተማ ክፍለ ከተማ አለ አይደለም? ክፍለ ከተማው እኮ ሊያሰራ የሚችለው መንገድ ነው። የክፍለ ከተማው መንግስት የሰራው አይደለም። የኢትዮጵያ መንግስት መንገድ አሰፋ፣ ስለዚህ እየሰራ ነው እመኑኝ ብለህ የምትናገረው የኢትዮጵያ መንግስት ቁጥጥር የለውም፣ በአገሩ ላይ ቁጥጥር የለውም የኢትዮጵያ መንግስት ማለት ነው። 4 ኪሎን፣ አዲስ አበባ ፒያሳን ልታሳምር ትችላለህ፣ ማስዋብ ትችላለህ። ከዛ ህዝብን ደግሞ ባካችሁ አድንቁልኝ ብለህ መጠየቅ ትችላለህ። ነገር ግን ከአዲስ አበባ ውጭ ብዙ ሰዎች ይሄዳሉ እዛ። ከዛ ወጥተው ሻሸመኔ መሄድ አይችሉም። ገና ከሰዓቱ 10 ሰዓት ጀምሮ ወደ ውጭ መውጣት አይቻልም። ምናልባት ሁለት ሶስት ከተሞች ውስጥ በሰላም፣ አዲስ አበባም ይሄን ያህል ነው ልትል አትችልም። አስቸጋሪ ሁኔታ አለ። እሱ ራሱ የሚናገረው አንድ የኢትዮጵያ ጠቅላይ ሚኒስትር ወጥተው እንዲህ እንዲህ ነው፣ እየሰራን ነው፣ እመኑኝ፣ አድንቁኝ፣ sustain አድርጉ ደግሞ ምናምን ብሎ የሚናገሩት ይሄንን እንደ ማሳያ የሚያሳዩ ከሆነ የሌላው ሀገርስ ለምንድን ነው ግድብ የማይታየው? ሁለት ሶስት አራት ግድብ የማይታየው ለምንድን ነው? የ300 ኪሎ ሜትር መንገድ የማይታየው? ይሄ የማይታይበት ምክንያት አለው። ምክንያቱም ቁጥጥር የለህም ከአዲስ አበባ ውጭ። ከተማዎች ላይ ከአዲስ አበባ ውጭ ምንድን ነው ይሄ contested ነው። አብዛኞቹ ከተሞች ቀን ቀን አንዱ ነው የሚያስተዳድራቸው፣ ሌሊት ሌሊት ሌላ አስተዳዳሪ አላቸው። ከዛ ውጭ ደግሞ ገጠራማ በሆነው አካባቢ ደግሞ አውሮፕላን ማረፊያ ነቀምት ላይ ተሰራ ብለህ ለማሳየት እንትን ትላለህ። ጠቅላይ ሚኒስትር ሄደው ይመርቃሉ ትላለህ። ነገር ግን የዛን ቀን ጠዋት መሄድ አይችሉም ተብሎ ይቀራሉ። አገሩ ግን ሰላም ነው፣ ለዚህ ነው የሰራነው ነው የምትለው። Well፣ እስከዚህ ድረስ ወድቋል የኢትዮጵያ መንግስት ማለት ነው። የምታየው በአማራ ክልል የምታየው ትናንት ነው፣ ትናንት ወዲያ ነው። አማራ ክልል ላይ የአማራ ፖለቲከኛ ነው የሚባል ሁሉ ከፌዴራሉም ከወታደሩም ከካድሬዎችም ከአስተዳዳሪዎችም በሙሉ ተሰብስበው እባካችሁ የሃይማኖት አባቶች የት ነው ያላችሁት? ምን አለ ብታስታርቁን ስትል ትቆይና በሚቀጥለው ጠዋት ቀን ደግሞ ጽንፈኛውን እኮ እያጠፋ ነው ትላለህ፣ ወታደር ደግሞ ትከታለህ። በኦሮሚያም እንደዚህ ነው የሚደረገው ያለው። ያው አንተ ታያለህ፣ ሰው ሌሎችም ለማየት የሚፈልጉ ያሉ የኢትዮጵያ ወታደሩ ራሱ ለመዋጋት የሚፈልግበት ሁኔታ ላይ አይደለም፣ እጅ ለመስጠት ነው የሚፈልገው። ምክንያቱም በግድ ነው የተሰበሰበው አስቀድሞ። ስለዚህ ምንድን ነው የሚሆነው ላልከው ብዙ አይነት scenario ዎች አሉ። በዚህ መንገድ መቀጠል አይችልም አገሩ። አሁን ባለው ሁኔታ መቀጠል አይችልም። መንግስት ሳይኖር፣ አስተዳደር ሳይኖር፣ ዳር ድንበርህን ሳትጠብቅ፣ ኢኮኖሚ ሳይኖር፣ አስተዳደር መዋቅር በሙሉ እየሰራ ካልሆነ በዚህ አይነት መቀጠል አይችልም። አንድ ይሄንን በልልኝ። ሁለተኛ አገር ካልተረጋጋ በስተቀር አገር ሊቆይ አይችልም። መረጋጋት አለበት። ለማረጋጋት ደግሞ የሚችል መንግስት ያስፈልግሃል። ለማረጋጋት የሚችል መንግስት ግን ይሄኛው አይደለም፣ አሁን ያለው መንግስት አይደለም። ሽግግር መንግስት ካሉት አንዱ አቶ ገዱ ናቸው አይደለም? ይህንም የሆነ ሰነድ አስገብተዋል የሚባሉት አዲስ አበባ ላይ ተናግረዋል። አማራ ክልል ላይ ጊዜያዊ አስተዳደር መመስረት አለበት እንጂ በወታደር አትችልም ብለው አስቀድመው ተናግረዋል። ይኸው አንድ ዓመት ሊሆን ነው ያ ከተባለ አሁንም እየባሰ ነው እንጂ የሄደው፣ የሞተ ወታደር እዛ ውስጥ እየሞተ ነው የሄደው እንጂ የመረጋጋት ነገር የለም። ግን የሚሄዱበትንም መንገድ አያውቁም። በአንድ ቀን አንድ ቀን ሰላም ስትለምን ትቆይና በሌላ ቀን ደግሞ ወታደር፣ ይሄ እኮ የተበላ አይነት ቁማር አይነት ነገር ነው። በኦሮሚያም የሚደረገው እንደዚህ አይነት ነገር ነው እና በዚህ አይነት መቀጠል አይችልም። ይሄ መንግስት ማረጋጋት አይችልም። ስለዚህ ሌላ አማራጭ ያስፈልጋል። የሽግግር ያልነው ቅድም የተነሳንበትም በዚህ ሁኔታ ላይ ነው። ነገር ግን የሽግግር መንግስት አሁንም ገና undefined ነው። ወዴት ነው የምንሸጋገረው ብዬ ነው። Document ኦቹን አላየሁም። Document ኦቹን ካየን በኋላ በዚህ ጉዳይ መነጋገር እንችላለን። ሌላው ግን የሽግግር መንግስት የሚባለው ይሄ መንግስት ደክሞታል እና ሌላ እናደርግ የሚባል ነው እንጂ እርግጠኛ አይደለሁም። አሁን በሁለት ነገር ነው የተነጋገርነው እኔ እናንተ። መንግስት እየተንገዳገደ ነው። የውጭ መንግስታት እየፈሩ ነው፣ አስግቷቸዋል። ሶስተኛ አገር ውስጥ የኢትዮጵያ መከላከያ አቅቶታል። ይህንን መከራከር አይቻልም እንዳቃተው። ለምንድን ነው ይህንን የምልህ? ለምን እንዳቃተው የምነግርህ የኢትዮጵያ መከላከያ አሁንም ኦላ እዚህ አለ እስከተባለ ድረስ፣ አሁንም እዚህ ፋኖ አለ እስከተባለ ድረስ፣ ሁለት ሶስት የሚሆኑ 10 ሰዎች የሚሆኑ አሉ እስከተባለ ድረስ ድል አደረግኩ ማለት አይችልም። አሉ እስከተባለ እና እንቅስቃሴ እስካደረጉ ብዛት አይደለም ጉዳዩ። ለወራነ ቢሊሱማ ኦሮሞ እና ለፋኖ ኃይሎች እንግዲህ አንድ 10 ያህል አሉ እነሱ። ለነሱ ደግሞ መኖር ብቻ ነው የሚያስፈልጋቸው። ማሸነፍ ማለት ለነሱ መቀጠል ከቻሉ አሸንፈዋል። መቀጠል ከቻሉ አሸንፈዋል። ሁለቱም እኩል አይደለም። መሸናነፍ ማለት እኩል አይደለም መመዘኛው። ስለዚህ ማሸነፍ አቅቶታል የኢትዮጵያ ወታደር። አስገባ፣ አስበላ፣ የሚያስገባውን በሙሉ አስገደለ፣ ጠፋበት። ስለዚህ አቅቶታል። ሊቀጥል ይችላል። ገንዘብ ከዚህም ከዛም እያለ ሊቀጥል ይችላል። ሊቀጥል ይችላል ለተወሰነ ሁኔታ። ነገር ግን አረጋግተው ይሄኛው ወታደር ይሄኛው ሀገር ቦታውን ሊይዘው አይችልም። ስለዚህ በዚህ ጉዳይ ላይ በእነዚህ ሶስት ምክንያቶች ሰፊ የሆነ ምክክር፣ አሁን የሚደረገው የኢትዮጵያ አይነት ምክክር አለም ሰፊ የሆነ ምክክር መደረግ አለበት። አለበለዚያ ይሄ መንግስት በዚህ አይነት መቀጠል ካልቻለ፣ ራሱ ማረጋጋት ካልቻለ ከፍተኛ ጉዳት ሊደርስ የሚችልበት ሁኔታ ነው ያለው።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን።
በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለሕዝብ የቆመ ሚዲያ።